የምትችሉትን ሁሉንም ነገር እያደረጋችሁ ግን ደግሞ አሁንም የምትፈልጉት አይነት እናት እንዳልሆናችሁ ተሰምቷችሁ ያውቃል? ከሆነ ይህ ቪዲዮ ለእናንተ ነው። በዚህ ቪዲዮ ልምድ ላለውም ሆነ ለአዲስ እናቶች የሚሆን ምርጥ እናት ሊያደርጋችሁ የሚችልና በእናትነት በልጆቻችሁ ህይወት ውስጥ ልዩ ቦታ ሊያሰጣችሁ የሚችሉ እንዲሁም ደግሞ ስትመኙት የነበረውን እናት ሊያደርጋችሁ የሚችሉ በጥናትና በባለሙያዎች የተደገፉ ቀላልና powerful የሆኑ አራት ስልቶችን እነግራችኋለሁ። እስከ ቪዲዮ መጨረሻ ደግሞ አብራችሁን ከቆያችሁ ወሳኝ የሆነ ቦነስም እጨምርላችኋለሁ። እንጀምር። በ2024 70% የሚሆኑ እናቶች በስራ፣ በወላጅነት፣ በተለያዩ ኃላፊነቶች የተጨናነቀ ህይወት እየመሩ እንደሆነ ሪፖርቱ ያመለክታል። እናትነት ከባድ ኃላፊነት ነው። ስራ፣ የቤት ውስጥ ኃላፊነት፣ ራስን መንከባከብ፣ ማህበራዊ ኃላፊነቶች፣ ሁሉንም ነገር balance ማድረግ የማይቻል መስሎ ሊታያችሁ ይችላል። እውነታው ግን ምርጥ እናት ማለት ሁሉንም ነገር በትክክል መስራትና perfect መሆን ማለት አይደለም። ትክክለኛውን ነገር ሆን ብሎ ማድረግ መቻል ነው። ሆን ብላችሁ ከምታደርጓቸው ነገሮችና ከምርጥ እናት ተርታ ሊያሰልፋችሁ ከሚችሉ ነገሮች መካከልም የመጀመሪያው ጥራት ላለው ጊዜ ቅድሚያ ስጡ። ልጆች perfect የሆነች እናት ሳይሆን ለትንሽ ደቂቃም ቢሆን ሙሉ ትኩረቷን ሰጥታ አብራቸው የምትሆንን እናት ነው የሚፈልጉት። በቀን ውስጥ ለ20 ደቂቃ ከምንም ነገር የማታጋሩት ለልጆቻችሁ ብቻ የምትሰጡት ጊዜ ይኑራችሁ። በዚህም ጊዜ ከልጆቻችሁ ጋር ማንበብ፣ መጫወት፣ ታሪኮችን ማንበብ ወይንም ደግሞ አብራችሁ መስማት ሊሆን ይችላል። እነዚህ ትናንሽ የሚመስሉ ጊዜያት እናንተና በልጆቻችሁ መካከል የህይወት ዘመን ግንኙነቶችን ይገነባሉ። ሁለተኛው ወሳኝ ነገር ራሳችሁን የመንከባከብ ልምድን አዳብሩ። ራስን መንከባከብ ማለት ራስ ወዳድ መሆን ማለት አይደለም። ራሳችሁን ልትንከባከቡባቸው ከምትችሉት ነገሮች መካከል ደግሞ ሁለቱን ልንገራችሁ። በቀን ውስጥ ለ5 ደቂቃ ከራሳችሁ ጋር የምትሆኑበት ጊዜ ይኑራችሁ። እንዲሁም ደግሞ በየሳምንቱ ብቻችሁን ሆናችሁ ሻይ ወይ ቡና የምትጠጡበት ወይንም ደግሞ walk የምታደርጉበት ቋሚ የሆነ schedule ይኑራችሁ። እነዚህ ነገሮችን ተግባራዊ ለማድረግ እገዛ መጠየቅ ካለባችሁ እገዛን ለመጠየቅ አትፍሩ። ጓደኞቻችሁን፣ family member ኦችን፣ ወላጆችን። እነዚህ ጥቂት ደቂቃዎች ውስጣችሁ እንዲረጋጋ፣ የእረፍት ስሜት እንዲሰማችሁ ያደርጋል። ውስጣችሁ እረፍትና መረጋጋት ሲኖር ደግሞ የበለጠ ታጋሽ፣ የበለጠ አፍቃሪ፣ ደስተኛ መሆን ትችላላችሁ። ማስታወስ ያለባችሁ ደግሞ እናንተ ደስተኛ ከሆናችሁ ቤተሰቡ ሁሉ ደስተኛ መሆን ይችላል። ሶስተኛ ወሳኙ ነገር ደግሞ ጠቃሚ በሆነ ማህበራዊ ግንኙነቶች ላይ ተሳተፉ። እናት በመሆን የብቸኝነት ስሜት ሊሰማችሁ ይችላል። ግን ደግሞ እናትነት ማለት እንደዛ ማለት አይደለም። ጠቃሚ የሆኑ ኔትወርኮችን መገንባት ትችላላችሁ። በተለያዩ የ social media platform ኦች ላይ ጠቃሚ የሆኑ የእናቶች group ላይ መሳተፍ፣ የሚጠቅማችሁን የተለያዩ ትምህርቶችን፣ ምክሮችን፣ ቪዲዮችን መመልከትና ለመማር ሞክሩ። እንደዚህ ስታደርጉ ነገራቶች ምን ያህል ቀላል እንደሆኑና ብቻችሁን እንዳልሆናችሁ እንዲሰማችሁ ያደርጋል። አራተኛውና የመጨረሻው ወሳኙ ነገር ደግሞ ጊዜያችሁን በአግባቡ ለመጠቀም ሞክሩ። ለእናቶች በጣም ውዱ ነገር ጊዜ ነው። ጊዜን በአግባቡ manage ማድረግ ሲቻል ደግሞ የሚገርሙ ልዩነቶችን ማምጣት ይቻላል። ለዚህ ደግሞ የሚረዳችሁን ነገሮች ልንገራችሁ። በየቀኑ መስራት ያለባችሁን ነገር በመዘርዘር ከነዛ ውስጥ ደግሞ ቅድሚያ የምትሰጧቸውን ነገሮች በመለየት በመጀመሪያ ጊዜያችሁ እነዚህን ነገሮች ላይ ትኩረት አድርጋችሁ ስሩ። እንዲሁም ደግሞ ቅድሚያ መስራት ካለባችሁ ነገር ውጪ ለሆኑ ድርጊቶች no ማለትን ልመዱ። No ማለት ጊዜን በአግባቡ ለመጠቀም ወሳኝና አስፈላጊ ነገር መሆኑን አትርሱ። ጊዜን effectively መጠቀም ጉልበታችሁን፣ ጊዜያችሁን more ጠቃሚ ለሆኑ ለቤተሰቦቻችሁ ጉዳይ ላይ እንድታውሉት ያደርጋችኋል። አሁን ደግሞ ቃል በገባሁላችሁ መሰረት ወሳኝ ወደ ሆነው ቦነስ ላልፍ ነው። ምርጥ እናት ለመሆን ወሳኝ ከሆኑ ነገሮች መካከል ዋነኛው mindset ነው። አስተሳሰብን በማስተካከል ብዙ ድርጊቶችን ማስተካከል ይቻላል። ከነሱ መካከልም ሁለቱን ልንገራችሁ። ትንንሽ ስኬቶችን celebrate ማድረግ ወይንም ደግሞ እውቅና መስጠትን ልመዱ። ለምሳሌ ቀኑን ሙሉ ሳትበሳጩ ስለዋላችሁ ሊሆን ይችላል። እነዚህ ነገሮችን በማንሳት ለራስ እውቅና መስጠት መቻል ለሌሎች ጥሩ ለሆኑ ተግባራቶችን እንድንነሳሳና ጥሩ የሆነውን ድርጊት እንድናስቀጥል ይረዳናል። ሁለተኛው ተግባር ደግሞ በየቀኑ ቢያንስ ሶስት ፈጣሪያችሁን የምታመሰግኑበትን ነገሮች ላይ ቆም ብላችሁ በማስታወስ ፈጣሪያችሁን አመስግኑ። እነዚህ ትንንሽ የሚመስሉ ተግባራት አስተሳሰባችሁ ላይ የሚገራርሙ ለውጦችን በማምጣት positive ሰው እንድትሆኑ ከማድረጉም በላይ ድርጊታችሁ ላይ ለውጥ እንድታመጡ ያደርጋችኋል። ምርጥ እናት መሆን ማለት ማንነትን መቀየር ወይንም ደግሞ ሁሉንም ነገር በትክክል መስራት ማለት አይደለም። የተሻለ ድርጊቶችን ሆን ብሎ በመስራት ፍቅርን፣ እዝነትን፣ ትዕግስትን በዕለት ተዕለት ህይወታችን ላይ ማሳየት ማለት ነው። በእርግጠኝነት እነዚህን የነገርኳችሁን ስልቶች በመተግበር የተሻለና ምርጥ እናት መሆን ትችላላችሁ። እናንተም ደግሞ የተሻለ ስልት ካላችሁ ሌሎች ይጠቀሙበት ዘንድ በ comment ላይ ብታጋሩን ደስ ይለናል። ይህ ይህን ጠቃሚ ቪዲዮ ለእናንተ ጠቃሚ ሆኖ ካገኛችሁት like እንዲሁም ደግሞ ለሌሎች share ማድረግና ለወላጆች ጠቃሚና አስፈላጊ content ኦችን ከፈለጋችሁ subscribe ማድረግ እንዲሁም ደግሞ በየጊዜው የሚለቀቁ ቪዲዮዎችን እንዲደርሳችሁ የደውል ምልክቱ መጫን አትርሱ። ለአብሮነታችሁ እናመሰግናለን። በቀጣይ ጠቃሚና powerful ቪዲዮ እስከምንገናኝ ቻው ቻው።